የምረን ነው። ቆይ ቆይ ቆይ፣ የምረን ነው
እንዴ? ምን ማለት?
እሷ እኮ ፍቅረኛ አላት እኮ።
አይኖ ገባኝ። ልክ ነህ፣ ይኖራታል።
ኧረ በእናትህ ዝም በል፣ ማርያምን ያስጠላል። አውቃለሁ። አትንገራት፣ በቃ አትንገራት።
ለምንድን ነው እሺ? ከፈለኩስ እኔ ማቅረብ ከፈለኩስ?
በቃ ተው ብያለሁ። በቃ ተው ብያለሁ።
በቃ የምረዳው ነገር ያው ባቀርብላት እሺ ትለኛለች አይነት ስሜት ነው።
ማን ለእሷ?
አዎ ትቀበለኛለች አይነት ነገር የሚሰማኝ ነው።
እሷ ፍቅረኛ አላት። በእናትህ መጀመሪያ ነበረሽ ስሜቱ?
ምን አይነት ስሜት ነው የሚኖረው?
ፍቅር ነው ትወጂው ነበር። ተይ በቃ ለምንድነው እንደዛ ያቀፍሽው? አንተ ደግሞ ለምንድነው ያቀፍከው?
ስሜት እንዳለኝ እየነገርኩሽ ነው አሁን እና
ስሜት ትላለህ።
ይሄን እንድትቀበይ ነው የምፈልገው።
አብዬ የምር እየቀለድክ ነው? እኔ ሌላ
ጠጋ ብለሽ እዚህ ጋር አውሪ። እሷ ደግሜ ልንገር፣ ኧረ ልመታኝ ነው እንዴ?
ዝም በል አንተ። ምን አባና አንተ አንተ ልጅ ነግሬሃለሁ።
እህቴ ናት፣ መብቴ ነው።
በቃ ተረጋጋ አንተ። አርፈህ
ጨነቃችሁት ወይስ ተረጋግቶ ያውራ?
ይኸውልህ እንዴት በጣም ነው የምታስብልኝ እኮ ይሄን ሀሳብ።
ምንድን ነው ሄለን እያልሽ ያለሽው? ቆይ አንዴ ጓደኛዬ ወንድሜ ምናምን ስትይ ነበር።
አንቺ
ታዲያ ምን ችግር አለ?
ሰላም የሄሉ ቲዩብ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ሰላም ነው፣ ቆይታ አሪፍ ነው። ያው ጋርና ዛሬ ለሱ የሆነ ልነግረው የፈለኩት ነገር አለና ያው እስኪመጣ እየጠበኩት ነው። የሆነ ነገር ልነግረው ፈልጌ ነበርና እሱ ሲመጣ የምነግረው ነገር ነውና እሱ ቀጥሬዋለሁ ዛሬ እንዲመጣና እስኪመጣ የጠበቅኩት ነው እና እየመጣ ነውና ኩቻ ያው ሲመጣ ማወራው ነገር አለ። ኩቻ የመጣ ነው መጥቷል። ኩቻ ኩቻ እንዴት ነህ? አማን ነው? እንዴት ነህ? ሰላም ነው? ቆይታ እንዴት ነህ?
ሰላም ነው?
ና ቁጭ በል።
ሁሉ ሰላም
ሰላም ነው?
ምን ነበር?
እንዴት ነው ቆይታ?
ሰላም ነው?
ሰላም ነው?
ሁሉ ሰላም።
እንዴት ነህ? አለ
ቤተሰብ ሰላም ነው?
ሰላም ነው። እንዴት ነህ አንተ ጋር?
አለን።
ያው ዛሬ የሆነ ነገር ልነግርህ ፈልጌ ነበርና ያው አንተን ለአንተ ብነግር ይሻላል ብዬ ነው።
ምን?
ያው ታውቃለህ በፊትም ያው ያለውን ነገርና ብዙ ጊዜ ልነግርህ ፈልጌ ያው
ምንድን ነው
ቆየና ዛሬ የቀጠርኩ ዋና ዓላማ ያን ልነግርህ ነበርና።
ምንድን ነው እሱ? ንገረኝ።
ያው ሄሉ ታውቃታለህ፣ እህትህ ናት እንግዲህ እና ከእሷ ጋር መሆን እፈልጋለሁ እና ያው ከእሷ ጋር መሆን እፈልጋለሁ እኔ እና አ
ከእሷ ጋር? ማን አንተ?
አ
በምን አይነት በፍቅር ወይስ በጓደኝነት?
ያው እኔ ያሰብኩት በፍቅር ነው። በቃ ይሄን እንዲህ አይነት ነገር ላቀርብ ያው እንደዚህ አይነት ነገር እንደ ፍቅር አይነት ነገር ላቀርብላት ነው የፈለኩት እና ያው ቅድሚያ አንተም ጓደኛም ስለሆንክ የእሷም brother ም ስለሆንክ ላሳውቅ ብዬ ነው።
ምን ማለት ነው አቢ? ምን ማለት ነው? የምረን ነው? ቆይ ቆይ ቆይ፣ የምረን ነው
እንዴ? ምን ማለት?
እሷ እኮ ፍቅረኛ አላት እኮ።
አይኖ ገባኝ። ልክ ነህ፣ ይኖራታል።
ኧረ በእናትህ ዝም በል፣ ማርያምን ያስጠላል። ኧረ ምንድነው የምታደርገው? እሷ ፍቅረኛ አላት። በቃ እንዳትነግራት በቃ። ኧረ ፍታ።
ምን ሆነህ ነው አንተ? እኔ እኮ አንተ እንዲህ እንድትል አይደለም እኔ የቀጠርኩህ አይደል?
በል ይደብራል። እሷ እኮ ፍቅረኛ አላት።
አይደለም ይሄን ሲጀመር እኔ አይደለም።
ቀጠርከኝ
አንተ እንዴት ነው እንዲህ አይነት ንግግር የምትናገረው የምታወራው?
አይ አይ አይደለም።
ምንድነው ጓ ምናምን የምትለው? እንደዚህ አይደለማ። በቃ እኔ አሁን እኮ የጠራው ያለውን ነገር ቀድሜ ለአንተ ላስረዳ ልንገረው እስቲ ካለን ቅርርብ አንጻር ልንገር በሚል ነው።
እሺ ቀጥል። ሌላስ?
ምን ሆነህ አንተ እንዴ?
እሷ ፍቅረኛ አላት ብያለሁ። በቃ አትንገራት። አይ አውቃለሁ፣ አትንገራት። በቃ አትንገራት።
ለምንድን ነው እሺ ከፈለኩስ እኔ ማቅረብ ከፈለኩስ?
በቃ ተው ብያለሁ። በቃ ተው ብያለሁ። ለዚህ ነው እንዴ ያስጠራኸኝ?
እንዴት እንዴ ምን ማለት ፈልገህ ነው አንተ?
በቃ እሷ ፍቅረኛ አላት።
አይደለም ቆይ ስማኝ፣ እኔን ትሰማኛለህ? እኔ አንተ ታናሽ ነህ አይደል? እኔ ታላቅ ነኝ። እና አንተ ምንድን ነው የሚለው ነገር በደንብ መረዳት አለብህ። እዚህ ጋር አሁን
ተረዳው እኮ አቢ አቢ ተረዳው እኮ አሁን አንተ እኮ ፍቅር ላይ እኮ ነው ያለው። እሷ እኮ ይሄን ነገር የማታስበው ነገር እኮ ነው አንተ የምታወራው። ምን ማለት ነው? እሷ ይሄን ታውቃለች። አትንገራት በቃ። እኔ አከብርሃለሁ፣
ገባኝ።
ግን ፍቅር ስለ ፍቅር አታውራ እዚህ
እኮ። እሺ ታዲያ እኔ ምን ብዬ እሺ ለማስረዳት ፈልጌያለሁ እኮ። እሺ ታዲያ እኔ ምንድን ነው እንትን የምለው?
እኔ የመጨረሻ ቃል ነገርኳ አቢ። በቃ ተው፣ በቃ አትንገራት።
አልፈልግም እንድትነግራት ይደብር ነገር እሷ እኔ በቃ አልፈልግም። በቃ እኔ ከአንተ ጋር ለመሆን እሷ አትፈልግም፣ እኔም አልፈቅድም።
እና ያንተ መልስ ይሄ ነው?
አትንገራትም። በቃ የኔ መልስ ይሄ ነው።
እና አንተ ምንድን ነው አሁን እዚህ ጋር ኮስተር ብለህ ምናምን የምታወራው?
አነጋገር እኮ ነው አቢ።
አይደለም አነጋገር አይደለም።
እሷ እኮ እንዲህ አይነት ነገር አታስብም።
ለምንድን ነው የማታስበው? ለምንድን ነው የማታስበው?
እንደምታስብ እንዴት አወቅ?
ማሰብ አለማሰቡን እኔ ምንም እንትን የሚለኝ ነገር የለም። ግን ዝም ብዬ አሁን ላይ በቃ የምረዳው ነገር ያው ባቀርብላት እሺ ትለኛለች አይነት ስሜት ነው።
ማን ለእሷ?
አዎ ትቀበለኛለች አይነት ነገር ነው የሚሰማኝ እኔ አሁን።
እሷ ፍቅረኛ አላት። በእናትህ ሰውዬ አቢ ተው በቃ።
እና መደረብ አይችልም።
አንተ እሷ እንደዛ ትላለህ እንዴ? በጣም የሚያስጠላ ንግግር አታውጣ።
ምን ማለት ነው? አይደለም አንተ ቆይ ዳጊ፣ አንተ አይደለም አንተ አሁን ሲጀመር እንዲህ አይነት ነገር ማበረታታት ነው ያለብህ። እንዴ እንዴት ነው አንተ እንደዚህ የምታስበው?
አንተ ምን አይነት አነጋገር መደረብ አችልም። እሷ ይሄንን ብትሰማ የምር በጣም ነው የምታዝንበት
እኮ። እሺ የኔን አሁን እኔ
አታፈቅርህም። በቃ እሷ
እሷ ታፍቅረኝ አታፍቅረኝ በምን ታውቃለህ አንተ?
እኔ አውቃለሁ ፍቅረኛ አላት።
እሺ አሁን እኔ እንደምትወደኝ አውቃለሁ ብለስ ምን ትላለህ አሁን አንተ? እኔ ቀድሜ ለአንተ ላስታውቀው ማለት ነው። አሁን አንተ እንደዚህ የምትለው
እሷ እንዲህ አይነት ነገር አታውቅም። ሰውዬ ተዋት።
ማበረታታት አለባት። አንተ ምንድን ነው እንዴ?
ወይኔ ጌታ ሆይ፣ አቢ ትልቅ ሰው ነህ፣ አከብርሃለሁ። ታላቄ ነህ። ነገር ግን በእሷ በኩል ከሆነ እኔ እሷ አታፈቅርህም፣ አትወድህም።
በቃ እሷ ስትመጣ በቃ ያው እኔ ለእሷ እነግራታለሁ።
ትወድሃለች፣ ትወድሃለች አውቃለሁ፣ ግን አታፈቅርህም።
እኔ ቀድሜ ለአንተ ላሳውቅ ብዬ አዎ የመጡ ነው እንደው አንተ ምንም ከዚህ በኋላ እንዳያገባ እኔ አንተን
መታለች። እንዳትናገር በእናትህ አቢ፣ በእናትህ እንዳትናገር፣ በቃ እንዳትናገር።
ደህና ናቸው? እንዴት ነህ አቢ?
ሰላም ነው?
ሰላም ነው?
እንዴት ነሽ?
ደህና ነህ?
እንዴት ነሽ? ሰላም ነው?
ቀድማችሁ መገናኘት ጀመራችሁ እንዴ?
ምናቸው?
ሰላም ናችሁ?
እንዴት ነህ?
እንዴት ነሽ?
አለን።
ሰው ግን በማቱ ለምን ተጨባበጣችሁ?
ጠርቶሽ ነበር አ?
እንዴት ነህ አቢ? ቁጭ
እንዴት ነሽ?
እንዴት ነህ?
ሰላም ናችሁ?
አለሁ። ሰላም ነው። ቁጭ
ተቀመጪ።
እሷንም ጠርተህ ነበር አቢ?
እሷ ተደርባ ነው የመጣችው። እኔ እሷን
ውስጥ አንገባም እንዴ? ነይ ጠጋ በይ።
ከተጠራ ነው የመጣችው ነው።
እንዴት ናችሁ?
አለን። ደህና ነን።
ሰላም ነው አይደል?
ደህና ነን።
ቆይታ እንዴት ነው?
አሪፍ ነው።
እዚህ ምንድን ነው የምትሰሩት?
ተጠጋ እኔ ባቢ
ምን ሆናችሁ ነው?
ምን አቅልሻለሁ?
እዚህ ደግሞ በር ላይ ተደርድራችሁ
ይሄ ወንድምሽ እዚህ ሰው
ምንድን ነው?
በጣም ያስጨነቀኝ ነው።
ፍቅራችሁ ጨምሯል በጣም።
ኧረ ዝም በል፣ ምን ፍቅራችን የጨመረ ምን ፍቅር ነው? እንደ ድሮ መስሎኝ እኔ ላውራ ብዬ ስጠራው እሱ ሌላ ነገር ነው የሚያወራው።
እኮ እኔ ቀድሞ መምጣቱ ገርሞኛል። ኩቻ ምንድን ነው
ወይ እሱ እኮ ጠርቶኝ አቢ ቀድሞ ዝም ብሎ አንቺን እንድታይ ብሎ ነው ዝም ብሎ ነው የጠራው።
ምን ጀመራችሁ ዛሬ?
ያው ዛሬ ኩቻን ቀድሜ እንግዲህ ምንድን ነው?
ዛሬ የተፈጠረ ነገር አለ?
ምንድን ነው እሱ አቢ ችግር አለ?
ምን አለ መሰለሽ ይኸውልሽ
ስማኝማ።
አቢ አቢ
ድጋሜ እባክህ ይሄ ደግሞ አጉል ያበዛዋል።
አቢ
ምንድን ነው ኩቻ? አሃ ያውራ እንጂ ልጁ ምን ሆነ ነው?
ስማ ቆይ አቢ
አትንካኝ በቃ እሺ፣ ከዚህ በኋላ አትንካኝ።
ምን ሆናችሁ ጣልታችሁ ነው?
ምን እንጣላለን እንዴ?
አትናገር አንተ።
ዛሬ አንቀጭቅጮኝ ጠርቼው ስቃዬን በላሁ።
እንዴ
እንዴት ናችሁ እናንተ?
ዝም ብሎ ነው ለመዝናናት ነው የጠራው።
በቃ ዝም በል እሺ። አሁን
ፊታችሁ እኮ ታዲያ
እና አይደለም ያው ዛሬ ያው ለአንቺ ለማናገር የሆነ
ቆይ ስማ አብዬ እና ቆይና ከዛ ፊት የሆነ ምን ማውራህ ነገር አለ።
ምንድን ነው?
ና ና እንደ ብቻ ፈልጌ ነው። ይቅርታ አይደብራችሁም?
ኧረ ችግር የለም።
እህትና ወንድም ተጫወቱ።
ወዴት ነው?
ኧረ ሌላ ቦታ አይደለም። ና እሺ አብዬ እነሱም ብቻ ነው።
እሺ ምንድን ነው?
ቀስ በል አንተ። አሁን ደህና ነህ ግን ፊትህን አከስክሰው እኮ እንዴት ነው?
አይደለም እንትና ኮቻ እናደው
በቃ ተዋ።
እሺ
ያለ እኮ ነው እርስ በርስ ከሰው ጋር መጣላት መቀያየም ምናምን ነገር ደግሞ በትንሽ ነገር ይሆናል ይስተካከላል።
እሺ
እሺ ፈልጌ ነበርና የሆነ ነገር ልነግርህ ነበር።
ምን ነበር?
ግን ምንም አትልም?
አለሽ ምን ልልሻለሁ?
አይ ተናደህ ስላለ ምናልባት
አይ እኔ በሌላ ጉዳይ ነው የተናደድኩት።
እንዳትጮህብኝ።
ምንድን ነው?
የምርህን ነው? አትጮህ። ቃል ግባልኝ።
ምንድን ነው ንገሪኝ። ለምን እጮሃለሁ? ንገሪኝ።
ቃል ግባልኝ መጀመሪያ።
እሺ ችግር የለውም ንገሪኝ።
እወድሃለሁ።
ማለት?
በቃ አብረን እንድንሆን እፈልጋለሁ።
ከማን ጋር?
ከአንተ ጋር ነው። ከአንተ ሌላ እዚህ ማን አለ?
እሺ የምርሽን ነው?
እየቀለድኩ አይደለም እባክህ። በቃ አብረን እንድንሆን እፈልጋለሁ።
አይ አይሆንም እንዴ።
ለምንድን ነው የማይሆነው?
No፣ ከአንቺ ጋር እኔ እንትን ማለት አልፈልግም።
ለምን? ችግሩ ምንድን ነው?
ስልሽ እኔ ሌላ ሰው ማቀርበው ውስጤ ሌላ ሰው አለና አንቺን አሁን በዚህ ሰዓት ልትልልሽ
ምን ማለት ነው? እሱ ደግሞ
አይ ምን ማለት
እስካሁን እንደሌለ አውቃለሁ። ስለዛ ነው የጠየኩህ።
አይ ነው ልክ ነሽ፣ ገብቶኛል። ግን ያው እኔ ዛሬ ሌላ ሰው እንደው እንዲህ አይነት ሀሳብ ላቀርብ እያለው ነው ራሱ አንቺ አሁን ይሄ እየነገርሽኝ ያለውና።
እየቀለድኩ ነው።
አይቀልን አይደለም፣ እኔ የምሬን ነው።
ምንድን ነው እሺ? ማለቴ እኔስ ቀድሜ እንደወደድኩ ስለነገርኩህ አብረን እንሁን ስላልኩ ነው።
አይደለም በቃ አሁን ይሄን እንትን ለማለት ነው የጠራሽኝ?
አዎ። ምነው?
እንዲህ ከሆነ በጣም አይደለም።
አንተ ቆም እንጂ። እያናገርኩህ ወዴት ነው ጥለኸኝ የምትሄደው?
ልቀኝ።
ምን ሆናችሁ?
ምንም አልሆንም። ምንም አልሆንም።
ምን ማለት ነው? ምን አለች? ምንድን ነው አቢ? ምን ሆናችሁ ነው?
አቢ ምንድን ነው? ለምንድን ነው የማትረዳው አንተ?
ምኑን ምኑን?
ምን ልረዳ? እኔ ምንድን ነው የምረዳው?
አይደለም እሷ ትወደዋለች እና ለምንድን ነው የማትረዳት አቢ?
እሷ ትወደዋለች?
አዎ።
አቢ ተቀበላት፣ ተቀበላት።
በል አንተ እንዴ ምን ሆነህ ነው አንተ?
ኧረ እሷ እኮ
አንተ ነግሬህ አንተ እንዴት ነው አሁን እንደዚህ አይነት ነገር የምታወራው? ምን ሆነህ ነው አንተ?
ሰውዬ ምን ሆነህ ነው? እቺ ትወድሃለች እኮ እሷ።
ምንድን ነው አቢ
እሷ ትወድሃለች እኮ አንተ ቀጥሏ።
የምር አቢ ብዙ ጊዜ ነገር
ኩሻ አንተ ለምንድን ነው እንደዚህ እንትን የምትለው?
ትወጂዋለሽ? ተረዳት አንተ።
አንተ ነግሬህ የለ እንዴ ቅድም እኔ ምን እንትን እንደምል?
ኧረ አቢ በእናትህ አንተ እንደ እንትን ይሄን ነገር አቁም።
አይደለም ሄሉ፣ ቆይ እኔ ያልነገርኩት ነገር አለ።
ምንድን ነው እሱ የምትነግረው?
እኔ ለአንቺ ላወራ
አቢ አቢ ተው ተው
እሺ አቢ ናና
አይደለም ሄሉ፣ ቆይ አንቺ ተረጋጊ። እኔ ሲጀመር እኔ ሌላ አይደለም እኔ ሲጀመር እዚህ ጋር ላወራ ያልኩትን ነገር ሰምታችሁኝ አልሰማችሁኝም አይደል?
እኮ እሷን ተረዳታ ቢያንስ እኮ ቢያንስ እሺ እቺ ልጅ አይደለም እሺ ግን እሷ መረዳት አለብህ።
ምንድን ነው እሺ አንተ
በጣም ነው የምትወድክ።
አንተ ኩቻ ተው።
እሺ ቢያንስ የሆነ ነገር በላት።
እሺ ቆይ አይደለም ስሙኛ፣ እኔን አሰሙኝም እንዴ? ምንድን ነው ምን ሆናችሁ ነው እንዴ?
እንስማክ። ምንድን ነው እሱ የምትለው?
እኔ አሁን እዚህ ጋር ቅድም ኩቻንም ጠርቼዋለሁ ላናግረው የፈለግኩት ነገር
ተው።
ምን ሆነሃል ኩቻ? ምንድን ነው እንስማ። ምንድን ነው አንተ የምትከለክለው?
ምን ያደርግልሻል?
ምንድን ነው አንተ ዛሬ ገና ጠርቼ መምጣት ዛሬ እንደዚህ ትሆናለህ እንዴ? እንዴ
ለምንድን ነው የምትከለክለው?
ስማ፣ ለእሷ እንኳን ለእሷ እንኳን ብለህ
አንተ ልጅ ነህ አይደል? በቃ አሁን ከዚህ በኋላ እረፍ።
ኦይ ሰውዬ ልቀቅ። እሷ አላት በቃ
ከዚህ በኋላ ነግሬሃለሁ። ከዚህ በኋላ ምንም አይነት ነገር እንድትናገረኝ አልፈልግም።
እና ለምንድን ነው አንተ
አርፈህ ተቀመጥ። ሰምተሃል አይደል? አርፈህ ተቀመጥ። ከዚህ በኋላ የነገርኩህ ነው።
እንዳትናገርና እህቴ አይደለች እንዴ? መብቴ
እረፍ፣ በቃ ዝም በል እረፍ።
አቢ እሺ ምንድን ነው ያለችህ? እኔ እኮ ንገረኝ በደንብ።
አይደለም በቃ ግልጹ ልንገርሽ፣ እወድሃለሁ ብላኛለች።
እና ታዲያ ምን እያልክ ነው?
እኔ ጋር ደግሞ ሌላ ሰው አለ። እኔ ሌላ ሰው ላቀርብ የፈለግኩት ነገር አለ። ይሄ ያቀረብሽልኝ ነገር ብያታለሁ። እኔ ለአንቺ ላቀርብ ነው እንደዚህ የመጣው ዛሬ። በቃ ግልጹ ልንገርሽ፣ ዝም በል ዝም በል በቃ ለመንገር እንትን ስላልኩ ነው
ማለት ሌላ ሰው ምናምን ስትለኝ ነበር እሷ ነው
እንዴ አቢ ምንድን ነው
እኮ አንቺ አሁን መተሽ ነው። እኔ መጀመሪያ
ማይሆን ነገር ንገሪዋ። እኔ ነግሬዋለሁ። ንገሪው፣
ተረጋጋ ልጁ። እኔ
ንገሪውና እንሂድ ወደ ቤት።
ምን እያልክ ነው?
አቢ ምንድን ነው የምትለው? እሷ እኮ እየነገረችህ አይደል እንዴ? ምንድን ነው የምታወራው?
ነው ግን አይደለም ነይ ሄሉ፣ አይደለም እንደዛ አይደለም።
ነይ እዚህ ሆኚ፣ እዚህ ሆና እኛ እዚህ ሆኚ ወሬ ነው። አንቺ ልጅ እዚህ አውሪ።
ልቀቀኝ። ኧረ የእሱ ነገር ግራ ገብቶኛል የምር።
አንተ ምንድን
ቢያንስ ተረዳት እንዴ።
እሷን ተረዳት እኮ አቢ፣ አቢ፣ አቢ ተረዳት፣ ተረዳት እኮ አንድ ላይ ተረዳት በቃ።
ማለት ሌላ ልጅ አለች።
በቃ ነገርኩሽ። አዎ እሷን በቃ ነገርኩሽ፣ አልፈልግሽም።
አቢ ማይሆን
አንተን ትወድሃለች አቢ፣ አቢ አንተ ተረዳት በቃ ስሜት
ወይ ቀድመሽ እኔ አሁን እሷ ጋር መጥቼ ላቀርብ ስል ተከትለሽ መጣሽ እና በቃ ረፋ በቃ እኮ ረፈደ።
እኔ አላወኩም እንደምታቀርብላት አውቅ ነበር።
ታዲያ ምን ላድርግሽ ታዲያ?
ምንድን ነው የሚረፍደው? ምንም የሚጀመር ነገር የለም ከኔ አጠገብ።
የረፈደ ነገር የለም እኮ ማለት ጀምራችሁ ቢሆን አይነት ኖሮ ጀምራችሁ ባቀርብላችሁ ኖሮ አዎ ልክ ነው አርፍጃለሁ። ግን አይደለም አቢ።
No አይደለም። በቃ አንቺ ተረጂኝ፣ ተረጂኝ፣ በቃ እኔን በእናትሽ ተረጂኝ በቃ።
አቢ፣ እሺ በላት።
አንተ እኔን ተረዳኛ።
አይ በቃ የኔ ልትሆኚ አትችይም።
ለምንድን ነው የማልችለው? ለምንድን ነው?
በቃ እኔ የነገርኩሽ ነው አይደል እንዴ?
አቢ ና ቁም፣ በስነ ስርዓት አውራሽ እያየኝ ቁም።
በእናትሽ ልቀቂኝ፣
ና ወዴት አባ ነው የምትመነጭቀው?
ልቀቂኝ። በቃ አይሆንም ነገርኩሽ፣ እንደማይሆን ነግሬሻለሁ።
አንተ ተቀበላት፣ እሺ በላት።
አልቀበላትም።
የምታስበው? ቆይ ከኔ ጋር ምንም ነገር አይሆንም አልኩህ አይደል? እንዴ አንተ ምንድን ነው የምታስበው? ልጅ
አይደለም እኮ
እሷ አላት አቢ፣ እሷ አላት። እሷ ግን
ስለ እሷ አለመኖር አንተ አያገባህም። በቃ
እንዴ አቢ ምንድን ነው የምታስበው? ኧረ ተው በእናትህ። እኔ ለእኔ ነግራኛለች ብዙ ጊዜ ማለት ነው። በቃ እንደምትወድ እየነገረችኝ ነው፣ ግን ፈርታ ነው በቃ በጓደኝነት ፈርታ ነው እስካሁን ጸጥ ያለችው። አሁን እዚህ ጋር እንደምትወድ እየነገረች ነው።
እሺ ታዲያ እሺ ነገረች። እሺ እኔ ምን ላድርግ? እሺ እኔ ውስጤ ላይ የማይሆን ነገር ምን ላድርግ?
እሷ እሺ
እና እሷም ደግሞ አትፈልግህም።
እንዴ አቢ ምንድን ነው የምታስበው?
አንተ ዝም በል። አንተ ምንም ያገባ ነገር የለም። ዝም በል።
አትፈልግህም እባክህ።
ልቀቂኝ፣ ልቀቂኝ። አንቺ በቃ ልቀቂኝ። በቃ ተይኝ። በቃ በግልጽ
እንዲህ የሆነች አንተ ሴት ልጅን ይደብራል። እሷ የላትም በቃ።
አንቺ ተረጋጊ።
አይ በእናትሽ ሲሉ ንገሪ፣ በቃ አንድ ነገር አድርጊ። አንቺ ጓደኛ አይደለሽ እንዴ?
ምን ላድርግ?
ቆይ
ቆይ እኔ ምን ላድርግ? እኔ ምን እየነገርኩት አይደል እንዴ?
በቃ በደንብ ምን ሆነሽ ነው አንቺ?
አቢ ትወዳለች እኮ ለምን የማትረዳው?
አይሆንም። በቃ ከእሷ ጋር አይሆንም።
ደግሞ ምንድን ነው?
አይሆንም።
ቆይ ተረዳት በቃ። እሷ ደግሞ አትወድህም በቃ ተዋት።
በቃ እኔ አሁን በደንብ ላስረዳ። ዝም በል አንተ።
ምንድን ነው የምታስረዳኝ? እሺ አቢ ምንድን ነው
Hello በቃ እኔ የምሬን ነው የምልሽ እና እኔ ስሜት እንዳለኝ እየነገርኩሽ ነው አሁን እና
ስሜት ትላለህ።
ይሄን እንድትቀበኝ ነው የምፈልገው።
አቢ የምር እየቀለድክ ነው? እኔ ሌላ የምር
ጠጋ ብለሽ እዚህ ጋር አውሪ። እሷ ደግሜ ልንገር፣ ኧረ ኧረ ልመታኝ ነው እንዴ?
ዝም በል አንተ። ምን አባና አንተ አንተ ልጅ ነግሬሃለሁ እኔ።
እህቴ ናት፣ መብቴ ነው።
በቃ ተረጋጋ አንተ አርፈህ ተቀመጥ።
አያገባህም በቃ።
አታናደኝ።
አንተ ደግሞ ኩቻ ምን እየሆንክ ነው? አቢ ነው
እዛ ዳር ላይ ሆኗ።
አንተ ልጅ እኔ ነግሬሃለሁ።
ኧረ ኩቻ
ነይ ተነሽ እባክሽ።
ልቀቀኝ። እኔ ኩቻ አታስቀኝ፣ ልቀቀኝ። እኔ ከአቢ ጋር
አንተ በቃ ልታወራ ፈልጋለች እንዴ አይደል? አንተ ምን
አውራ አውሪ ነይ ነው አውሪ።
አቢ እኔ እኮ ግራ እየገባኝ ነው ማለት እውነት ልጅቷ በጣም እያዘነች ነው ያለችው። ነገሩን ለምንድን ነው እንደዚህ የምታደርገው? የእውነት ትወድሃለች። ከኔ ጋር ደግሞ እንደማይሆን
አይደለም አይደለም። ሄሎ አንተ ልቀቀኝ በእናትህ።
ከኔ ጋር ደግሞ እንደማይሆን ታውቃለህ አይደል አቢ? እኔ እንዴት ነው አንተ የምታስበው?
ልክ ነው ግን እሺ፣ እኔ እኮ አሁን ይሄን ነገር አሁን በቃ ዛሬ ልነግርሽ ቀጥሬያለሁ
እኮ። እሺ ምን ላድርግ? ምን ላድርግ? እኔ ምን እንደሆነ እሺ ንገረኝ።
ምን ታርግ? እሷ አላት። ይኸው ደግሜ ልንገር፣ ባል አላት፣ ፍቅረኛ አላት።
እኔ ግራ
አንተ ልጅ
Hello
ከዚህ በኋላ ነግሬሃለሁ።
እና ምንድን
ስነ ስርዓት አድርግ።
ማይሆን እኮ ነው አቢ። ለምንድን ነው አንተ ከዚህ ነገር ማትወጣው?
ሄሉ እያስገደደኝ እያየሽ
ልጅቷን እያየህ አይደል እንዴ?
ማንም አይፈልገንም።
ነይ ነይ እንሂድ እዛ እንሂድ።
አይ ወደ ቤት እንሂድ።
ነይ እሺ ነይ። አቢ ምንድን ነው? ቆይ እኔ ግራ ገባኝ እኮ በእናንተ መሀል እኔ ግራ ገባኝ።
እንሂድ በቃ አንቺ
በጣም ነው ግራ የገባኝ ያለው።
አንቺ ፍላጎት የለሽ፣ እሷ አላት፣ እሱ ደግሞ ለእሷ የለም። በቃ ለዛ በቃ ቀንስ በቃ አትወደህም፣ እሷ አላት።
እና ለእሷ አለኝ።
በቃ ለእሷ ደግሞ ምንም ስለሌለ እሷን አፍቅራት፣ እሷ ግን አላት።
ምን ማለት ነው? የምን አይነት አማርኛ ነው የምታወራው? እንደ እኔ የማልፈልገውን ሰው ማፈቅረው
አንተንም እሷም ማፍቀር አችልም።
እሷን እኮ አሁን እኮ አንተ አላረጋገጥክም። አንተ ነህ በግድ ያስገደደህ የእሷን ፍላጎት ምን ሰማህ አንተ?
ቆይ እሷ ፊት ንገሪ። ቆይ ልጅ እሷ ንገሪ።
ነይ ተናገሪ። ነይ ትፈልጊዋለሽ?
እሷ አጠገብ
እኔ ምንድን ነው የምታወሩት? እኔ እንደዛ
ቆይ
ወይም አይና
እኮ እኔ ምን አልኩኝ? አሁን ምን የሚል ቃል ወጣኝ?
እሺ ንገሪ።
እኔ አልፈልግም።
ትፈልጊዋለሽ? ንገሪ ንገሪ።
እኔ ነግሬዋለሁ እኮ ሲጀመር ከዚህ በፊትም አቢ ነግሬዋለሁ። እኔ
ለምዶ ማትለው አይደለም።
እኔ ሲጀመር አቢቲ በቃ ወንድሜ ነው። ይኸው ሲጀመር ወንድሜ ነው። በቃ ይኸው
ኧረ በስመ አብ። ምን ማለትሽ ነው?
ይሄ ፈገግ አለ አንቺ አቅፈሽው እኮ ፈገግ አለ።
ስለዚህ የሆነ ነገር አለ።
ለምንድን ነው አቅፈሽ?
ምን ችግር አለ አቢ? ምን normal አይደል እንዴ?
እኔ ቤት ለፈትለ ነው የምናገረው።
ምንድን ነው የምታወራው? ምንድን ነው የምትናገረው?
አንቺን በቃ አንቺን ተይ በቃ።
እና ተረዳት ቢያንስ እሷን አቢ።
በቃ እኔ አልፈልጋትም። ይላል በቃ እኔ ግልጹ ነግሬያታለሁ፣ እንደማይሆን አልፈልጋትም። በቃ
አቢ ምን እያልክ ነው? ግን አሁንስ እያበዛው ነው ማርያምን።
ትወዳለች እኮ አቢ፣ ለምንድን ነው አንተ ማሰማት?
አይ በቃ እኮ አገባኝ፣ ግን እኔ ምን ላድርግሽ?
አላመንከኝም።
ማልወደውን እወድሻለሁ ልበላት እንዴ?
ወዷል መሰለህ?
ውስጥ
እሺ እኔ በቃ ልሄድ፣ ከእናንተ ልሄድ፣ እናንተ አውሩ ወይ አንድ ላይ አውሩ ሁለታችሁ ወይ።
ለምን ትሄጃለሽ?
እኮ እሺ ምንድን ነው የምትለው?
እናስ በፊት ጀምሮ ደግሞ የወደድኩ እኮ እየጠበኩኝ ነበር ይሄን ጊዜ። ከዛን አሁን ስነግር ደግሞ አንተ ሌላ ነገር ትላለህ።
እሺ እኔ ምን ብዬ ላስረዳሽ? በቃ እኔ እኮ አሁን እኮ እሺ ማልወደውን እወድሻለሁ ልበልሽ እንዴ? ዝም ብዬ እንዴ ዝም ብዬ እወድሻለሁ ልበልሽ? ውስጥ የሌለ ነገር ለአንቺም ጥሩ አይሆንም እኮ።
ለምንድን ነው ቆይ አንተ የማይገባ?
ወይ እናንተ ቁጭ ብላችሁ አውሩ። ምን አይነት ነገር ነው የምታወሩት እንደዚህ ቆማችሁ? ሚጣ ንገሪው በደንብ እሺ። አቢ ተረዳት ቢያንስ።
እሺ እኔ ምን ልረዳት? እኔ እኮ ምን እሺ ምን ልረዳት እኔ?
አታሳዝንህም እንዲህ የሆነች?
ይሄ አይገናኝም እኮ፣ ማሳዘን ጋር የሚገናኝ ነገር አይደለም። ስሜቷን ነግራኛለች። እኔ ታዲያ የለም ነገር እምቢ ነው።
እሺ ወይ እኛ እንሂድ እንደ ጥለን።
እንሂድ።
ቆይ ኩቻ ምንድን ነው ያወራችሁት እናንተ የኔ ያክል?
አንቺ ደግሞ ልናገር፣ እሱ የሚለው ለአንቺ ስሜት አለኝ ነው። እኔ ደግሞ አይሆንም ነው አልኩት።
ማይሆን ነገር ነው።
ይህ ማይሆን ነገር በቃ ይኸው በቃ ተው እሺ።
አቢ እየሰማ ነው የምትለው
በቃ እርምህን አውጣ፣ አትፈልግም። እንሂድ።
ሰምቶኛል እያለች ያለ
አንቺ ትፈልጊዋለሽ?
የለም። ምንድን ነው ቆይ አንቺ የምትይው?
እናንተ
እናንተ ደግሞ አስጨነቃችሁት ወይስ ተረጋግቶ ያውራ?
ይኸውና እንዴት በጣም ነው የምታስብልኝ እኮ የኔ ሀሳብ።
ምንድን ነው ሄለን እያልሽ ያለሽው? ቆይ አንዴ ጓደኛዬ ወንድሜ ምናምን ስትይ ነበር።
አንቺ አንቺ
ታዲያ ምን ችግር አለ?
ማለት ከኔ ስሜት በልጦ በቃ ለሱ ተጨንቀሽ መናገርሽ ነው ማለት ነው።
ኧረ እናንተ ደግሞ ሌላ ነገር ነው የምታስቡት።
ነይ እባክሽ ነይ፣ አንቺ ነይ።
ምንድን ነው የምታስበው?
አንቺ ምን አይነት ሰው ነሽ? ለምንድን ነው የምታቅፊው? አንተ ደግሞ ለምንድን ነው የምታቅፈው?
በቃ ስሜት
በእናትህ
ዳጊ እያለች
ለምንድን ነው
በቃ አትፈልገህም። በቃ ተው አንተ ልጅ። ኧረ ስሜቱ ስር በጣም
ምንድን ነው የምታስቡት? እንደዛ አስቤ አይደለም።
ከኔ በላይ ማለት ነው እኮ ለእሷ ተጨነቅሽለት
እኔ እኮ መጨነቅ አይደለም እናንተ ደግሞ አስጨነቃችሁት ወይስ ተረጋግቶ ያውራ?
ከዚህ በላይ
ይኸውና እንዴት በጣም ነው የምታስብልኝ እኮ የኔ ሀሳብ።
ምንድን ነው ሄለን እያልሽ ያለሽው? ቆይ አንዴ ጓደኛዬ ወንድሜ ምናምን ስትይ ነበር።
አንቺ አንቺ
ታዲያ ምን ችግር አለ?
ማለት ከኔ ስሜት በልጦ በቃ ለሱ ተጨንቀሽ መናገርሽ ነው ማለት ነው።
ኧረ እናንተ ደግሞ ሌላ ነገር ነው የምታስቡት።
ነይ እባክሽ ነይ፣ አንቺ ነይ።
ምንድን ነው የምታስበው?
አንቺ ምን አይነት ሰው ነሽ? ለምንድን ነው የምታቅፊው? አንተ ደግሞ ለምንድን ነው የምታቅፈው?
በቃ ስሜት ለምንድን ነው
በእናትህ በቃ አትፈልገህም።
ዳጊ እያለች
በቃ ተው አንተ ልጅ። ኧረ ስሜቱ ስር በጣም
ምንድን ነው የምታስቡት? እንደዛ አስቤ አይደለም።
ከኔ በላይ ማለት ነው እኮ ለእሷ ተጨነቅሽለት እኮ።
እኔ እኮ መጨነቅ አይደለም
ንገሪኝ፣ መጀመሪያ ነበረሽ ስሜቱ?
ምን አይነት ስሜት ነው የሚኖረኝ?
ፍቅር ነው ትወጂው ነበር?
ምንድን ነው የምታስበው? እኔ ምንድን ነው የሚኖረው?
ተይ በቃ ለምንድን ነው እንደዛ ያቀፍሽው?
ልጁ አፍህን ዝጋ።
አንተ ደግሞ ለምንድን ነው ያቀፍካት?
ምን አገባህ አንተ?
አንቺ ነሽ፣ አንቺ ጥፋት ነው እባክሽ።
ጀመር መምጣት
አንቺ እንደዚህ አይነት ነገር እንዴት ታደርጊያለሽ ሄሉ? አንተ ደግሞ የሚደብር ነገር ነው አደረከው።
ዝም በል እባክህ አንተ።
አከብርህ ነበር ይደብር
የፈለገ ነገር እናንተ ብትሉ እኔ አላቆምም መውደዴና ማፍቀሬ።